የኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ፣ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎንዎ አለሁ ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም፣ የኛ ማይክሮፋይናንስ። መልካም አዲስ ዓመት። ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን። ይህ አዋዜ ሰበር ነው። ዩናይትድ ስቴትስ አሜሪካ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ከኩርስክ ዘመቻቸው ጋር አስታከው አይነተኛ የድል መንገድ ያሉትን በአሜሪካና በአውሮፓ መሳሪያዎች ራሽያ ውስጥ የማጥቃት ዕቅድና ተስፋቸውን ሳትመሰጥበት ቀረች። የአሜሪካው መከላከያ ሚኒስትር ሎይድ አውስቲን ጦርነቱን ወደ ዩክሬን የበላይነት የሚለውጥ አንዳችም ወታደራዊ አቅም ወይም ኃይል የለም ሲሉ ሐሳቡን ውድቅ አድርገውታል። ትናንት አርብ በጀርመን ራምስቴን የአየር ኃይል ጦር ሰፈር የኔቶ መከላከያ ሚኒስትሮች የአንድ ቀን ጉባኤ ላይ ተገኝተው የተናገሩት ፕሬዚደንት ዘለንስኪ ሆድ ብሷቸው ነበረ። የራሽያ ወራሪዎች ላይ ጥቃት እንድናካሄድ የነበረን ድጋፍ ቀንሷል ብለዋል። አሜሪካና እንግሊዝ አታካምና ስቶርም ሻዶ ረጅም ርቀት መቺ ሚሳይሎቻቸውን ተጠቅመን ክሬሚያ ልሳነ ምድርን እንኳ እንድንመታ የሚያስችለንን ትብብር ቀንሰዋል ሲሉ አሳቅለዋል። ዘለንስኪ እንዳሉት በአሜሪካ፣ በእንግሊዝና በፈረንሳይ አታካምና ስቶርም ሻዶ ስጦታቸውን ባለመቀጠላቸው እዛው በዩክሬን ውስጥ 20% ግዛቷን ተቆጣጥራ በምትገኘው የራሽያ ኃይሎች ላይ ዩክሬን አታካምና ስቶርም ሻዶ መጠቀም አልቻለችም ብለዋል ዜሌንስኪ። ዜሌንስኪ ከኪየቭ ጀርመን በሮ የገቡት ራሽያ በገዛ ግዛቶቿ ውስጥ በእንግሊዝ ስቶርም ሻዶ፣ በፈረንሳይ ስካልፕ ተብለው በሚጠሩ የጋራ ስሪት ሚሳይሎችና በአሜሪካ አታካም ቦሊስቲክ ሚሳይሎች መደብደብ አለባት። ለዚህም ተግባራዊነት አሜሪካና አውሮፓ መሳሪያዎቻቸውን ራሽያ ላይ እንድናሳርፍ መፍቀድና አቅርቦቱንም መጨመር እንዳለባቸው ለማስገንዘብ ነበረ። ዘለንስኪ ይህን ጥያቄያቸውን ሲደጋግሙ ዓመታት ባይባል እንኳ በርካታ ወራት አልፈዋል። ለ45 ዓመቱ ዩክሬናዊ ነገሩ ሁሉ የአሁኑ ይባስ ነው የሆነባቸው። በረጅም ርቀት መቺ ሚሳይሎቻችሁ ያላችሁ ፖሊሲ አልተቀየረም ትላላችሁ አሉ ዘለንስኪም ለኔቶ የጦር መሪዎች ሲናገሩ። ነገር ግን በአታካም፣ በስቶርም ሻዶ እና በስካልፕ ለውጦች እያየን ነው። የሚሳይሎቹና የትብብር እጥረት አለብን ብለዋል።
ይሄ የሚሳኤልና የትብብር እጥረት ክሬሚያን ጨምሮ በራሳችን በተወረረ ግዛታችን ውስጥ ለምናካሄደው ጥቃትም ነው። እንዲህ አይነት እርምጃ ስህተት ነው ብለን እናስባለን። እነዚህ የረጅም ርቀት መሳሪያዎች በራሳችን ግዛት ውስጥ ብቻ ሳይሆን በራሷ በራሽያ ግዛት ላይ እንድንጠቀምበት ያስፈልጋል ብለዋል። የእንግሊዝና የፈረንሳይ ከአውሮፕላን የሚተኮሱ ሚሳኤሎች 240 ኪሎ ሜትር ይወነጨፋሉ። የአሜሪካ አታካም 300 ኪሎ ሜትር ድረስ ይመታል። ብዙዎቹ መከላከያ ሚኒስትሮች በዘለንስኪ ምሬትና ማሳቀል እንደተነኩና ዩክሬን ሊሰጣትና ሊፈቀድላት ይገባል የሚል ድጋፍ ማንጸባረቃቸው ተገልጿል። ብዙ አገራት የዩክሬንን ጥያቄ ይደግፋሉ አሉ የሉቲኒያው መከላከያ ሚኒስተር ሎሪስና ካስክሮቺክ በመድረኩ ላይ ሲናገሩ። ይሁንና አሉ ሉቲኒያዊው፣ ጉዳዩ የእኛ የብዙ ሀገራት ድጋፍ ማግኘት አለማግኘት ሳይሆን ዋነኞቹ ሚሳኤሎቹን ሊሰጡ የሚችሉት ሀገራት ጉዳይ ነው ሲሉ አክለዋል። የካናዳ መከላከያ ሚኒስትር ቢል ብሌርም በወገናቸው የዩክሬንን ሮሮ ሰምተው ደግፈዋል። ምንም እንኳ ሀገራቸው ልታበረክት የምትችለው የረጅም ርቀት መቺ መሳሪያ ባይኖራትም፣ አሁን ነገሩ እየተገለጠ ሲመጣ እንግሊዝና ዩክሬን ከመጋረጃው በስተጀርባ በሚሳኤሎቹ ጉዳይ መቋሰል ከጀመሩ ቆይቷል። የእንግሊዝ ትብብር ሳስቷል። የሩሲያው ኃያል ፕሬዚደንት ቭላዲሚር ፑቲን በዐይኔ እንዳትመጡ እያሉ ያስጠነቀቁለትን ክሬሚያ በእንግሊዝ ስቶርም ሻዶ ስታነቡጭ የነበረችው ዩክሬንን አሁን ታቅባለች። ምክንያቱም እንግሊዝ አቁሚ ብላለችና። ዩክሬን ክሬሚያን እንኳ እንዳናደባይ ለንደን ፊት ነስታናለች ቢሉም የዩክሬኑ ፕሬዚዳንት ዘለንስኪ የእንግሊዝ ሚኒስትሮችና ባለሥልጣኖች ጋር ግን ያስተባብላሉ። መሳሪያውን ራሷን እንድትከላከል ነው የሰጠነው፣ የቀየርነው ፍቃድ ወይም ያመጣነው እገዳ የለም ይላሉ። እንደ እንግሊዞቹ አባባል እዛው ዩክሬን ውስጥ የሰፈረው የራሽያ ኃይል ላይ ብቻ እንድትጠቀም ነው የሚፈልጉት። እንግሊዝ ይህም ሆኖ በጉባኤው ላይ የ162 ሚሊዮን ፓውንድ ዋጋ ያላቸው 650 የአየር መከላከያ ሚሳኤሎችን ወደ ዩክሬን እልካለሁ ብላለች። ዘለንስኪ ግን ሆድ ብሷቸዋል። አገሬ ዩክሬን ሩሲያ በዩክሬን ምድር የትም ቦታ ወታደራዊና ሰላማዊ ኢላማዎችን በምታወድምበት፣ እኛ ግን የእሷን የአየር ኃይል ጦር ሰፈሮች፣ ወታደራዊ ጦር ሰፈሮችና ሌሎች ኢላማዎች ላይ ጥቃት እንድንፈጽም ባልተፈቀደልን ፍትሐዊ ባልሆነ ጦርነት ውስጥ ተቀፍድደናል ብለዋል። የዘለንስኪ ሮሮ በኋላ የሁሉ ነገር አዛዥ ናዛዥ የሆነችው ዩናይትድ ስቴትስ አሜሪካ መከላከያ ሚኒስትር ሎይድ ኦስቲን ከድንበር ባሻገር ራሽያን ዘልቆ ማጥቃት የሚለውጠው ነገር የለም ሲሉ ፍርጥም ብለዋል። በዘለንስኪ ውትወታ መሠረት የራሽያን ቀይ መስመሮች ድጣችሁ ሩሲያ ውስጥ ጠልቀን እንድንመታ ፍቀዱልን ለሚለው የኪየቭ ጥያቄ ምን ምላሽ አለዎት ተብለው በጋዜጠኞች የተጠየቁት መከላከያ ሚኒስትር ሎይድ አውስቲን የሚቀይረው ነገር አይኖርም ሲሉ አስገንዝበዋል። ራሽያም ለክፉም ለደጉም በሚል ዋነኛውን የዩክሬን የመከላከያ ምሽጎችን ያፈራረሰውን ክንፋም ግዙፍ ገዳይ ቦምቦቿን ከአታካም የውጤት ርቀት ውጪ ወደ ኋላ ወስዳለች ብለዋል። በዚህ ጦርነት በራሱ ብቻ ወሳኝ የሆነ አንዳችም ጦር መሳሪያ የለም ሲሉም አክለዋል። አውስቲን ይህም ሆኖ ሀገራቸው ሌላ ተጨማሪ የ250 ሚሊዮን ዶላር ዋጋ ያላቸው ጥይቶችና መሳሪያዎች እንደምትሰጥ አስታውቀዋል። ኢሳያስ፣ እንደሰማኸው ነው የመከላከያ ሚኒስትሮቹ የአንድ ቀን ጉባኤ ትናንትና የተካሄደው ያው በዩክሬን ከማገዝ አኳያ በየዓመቱ የሚደረግ ስብሰባ ነው። በዚህ መድረክ ላይ በዜናው ላይ በሚገባ መከታተል እንደሚቻለው ዘለንስኪ ከድል እቅዶቻችን አንዱ ብለው ከኩርስክ ዘመቻቸው ጋር አያይዘው አሁን ወደ አሜሪካ በሚሄዱበት ጊዜ ለፕሬዚደንት ጆ ባይደን እንደዚሁም ደግሞ ለእጩ ፕሬዚደንታዊ ተወዳዳሪዎቹ ዶናልድ ትራምፕና ካማላ ሃሪስ አቀርበዋለሁ የሚሉት እቅድም ውስጥ ይሄ ነው ያለው። ምክንያቱም የድል አጎናጽፈናል ብለው ወይም ደግሞ የጦርነቱን ሚዛን ሊቀይረው ወይም ሊያስተካክለው ይችላል ወይም ራሽያን ጦርነቱ እንደማያስኬዳት መስዋዕትነቱን እንደሚያበዛባት አውቃ ወደ ሰላም ድርድር እንድትመጣ ያስገድዳታል ብለው ከያዙት እቅድ ዋነኛው ከኩርስክ ዘመቻ ጋር በእነዚህ Storm Shadow እና አታካም ሚሳይሎች አማካኝነት ራሽያ ውስጥ ዘልቆ መደብደብ ነው። ወደ 240 ኢላማዎች እንዳሉ ባለፈው የመቀመጫውን ዋሽንግተን ያደረገው የጦርነት ጥናቶች ተቋም ወይም ኢንስቲትዩት መግለጹንም መንገራችን ወይም መዘገባችን ይታወሳል። በነገራችን ላይ አሁን አንዱ ያለው ለውጥ ምንድን ነው? ባለፈው ስንጠቅስ በዚህ ከ240 ኢላማዎች ውስጥ ይሄ ትልቁ ይሄ እሳተ ገሞራ አፍ የመሰለ ጉድጓድ የሚፈጥረው ከ2000 እስከ 3000 ኪሎ ግራም የሚከብደው ክንፋም ቦምብ እያልን የጠቀስነው ዋናው game changer ነው። እውነቱን ለመናገር ራሽያን በፍጥነት በጥቂት ወራቶች ውስጥ የዶንባስን ለመጠቅለል እርግጠኛ ሆና መናገር የሚያስችላት ፖክሮቭስክ ላይ እንድትቆም ያደረጋት ቦምብ ነው እና ከአድቪካ ጀምሮ ማለት ነው። ይህ ቦምብ ተከማችቶ የሚገኝበት ወይም የዚህ ቦምብ ማስቀመጫ ስፍራ ራሽያ አሁን ከኢላማዎቹ ውጭ አድርጋ ከዜናው ላይ እንደሰማኸው ወደኋላ አሽሽተዋለች። አታካምንም መጠቀም ቢኖርባት ዩክሬን ይህንን ማግኘት አትችልም፣ መከላከያ ሚኒስትሩ እንደገና። ስለዚህ really የዩክሬን ሁኔታ በጣም አሳሳቢ ደረጃ ላይ ነው የሚገኘው። ነገር ግን አሜሪካ ሄደው ከጆ ባይደን የተለየ ነገር ልንሰማ አንችልም ብዬ ግን ለመተማመን ያስቸግራል።
ስብሰባ ላይ የዩክሬኑ መሪ ፕሬዚደንት ዘለንስኪ እንዳቀረቡት ከሆነ እርዳታው እየተሰጠኝ አይደለም፣ ወደ 300 ኪሎ ሜትር ሊጓዝ የሚችለውን መሳሪያ እንድጠቀምበት ፍቀዱልኝ ነው። እንደዚህ አይነት ጥያቄዎች ፕሬዚዳንት ዘለንስኪ በተደጋጋሚ ሲጠይቁ ከዛ በኋላ ይሁንታ ያገኛሉ። ይሄንን ፕሬዚዳንት ዘለንስኪ እንደ አንድ ስትራቴጂ ተጠቅመውበት ነው የጠየቁት ማለት እንችላለን ወይስ ድጋፉ በእርግጥም ቀንሷል?
ለወራት በተደጋጋሚ ሲያቀርቡ ሲጠይቁ የቆዩት ነገር ነው። ዋነኛው ነገር ራሽያ እንደ የጦርነቱን ሁኔታ ወደ ከፋ ደረጃ እንደ መግፋት እንደምትቆጥረው ማስጠንቀቋ ይታወቃል። በእናንተ መሳሪያ ግዛቴ ውስጥ ኢላማዎች የሚመቱብኝ ከሆነ ጠቤ ወይም ደግሞ ውጊያዬ ከዩክሬን ጋር ሳይሆን የመሳሪያዎቹ ባለቤቶች ጋር ነው የሚል ማስጠንቀቂያ እንዳላት ይታወቃል። ይሄም ቢሆን እንኳ ራሽያ ከዚህ በፊት የሰጠችውን የኒውክሌር ማስጠንቀቂያ ራሱ አሁን ዶክትሪኗን መቀየሯን ደግሞ ባለፈው ዘገባችን መግለጻችን ይታወሳል። የዚህ ምክንያቱ በየጊዜው የምትሰጠው ወይም የምታሰምራቸውን ማስጠንቀቂያዎች ኔቶዎች ወይም ምዕራባውያን እየጣሱ የመጡበት ሁኔታ እንድትቀይር ያስገድዳት መሆኑን ገልጸናል። ስለዚህ በአንድ በኩል ራሽያ accommodate ለማድረግ እየሞከረች መሆኑን ያሳያል። ማስጠንቀቂያዎቿ በተዳጡ ቁጥር እነሱን ተከትሎ የሰጠቻቸውን ማስጠንቀቂያዎች ተግባራዊ ወደ ማድረግ እርምጃ ቀላል ውሳኔ ስላልሆነ ማለት ነው። እዛ ውስጥ ከመግባት በተቻለ መጠን ለማቻቻልና እሱንም እንደ ችግር ቆጥሮ በመደበኛ የውጊያ መንገድ በመደበኛ ጦርነት ይሄንን ለፍጻሜ አደርሳለሁ ማድረሱን ይመረጣል የሚል አቋም እንደያዘች ነው የሚያሳየው በአንድ በኩል። በተደጋጋሚ ግን ዘለንስኪ የሚያሳዩት የራሽያን ቀይ መስመር ከምንም አትቁጠሩት፣ ገባው እኮ ኩርስክ፣ በዚህ ሰዓት እኮ ሩሲያ የተወሰነ ግዛቷ በእኛ ቁጥጥር ስር ነው።
ግዛቷ የራሷ ግዛት በእኛ ቁጥጥር ስር ነው። የቀይ መስመሮች ሁሉ ቀይ መስመር ነው ይሄ። በራሷ ግዛት ውስጥ ቢያንስ እስከ 35 ኪሎ ሜትር የሚሆን ርቀት ዘልቀን ወይም 1300 ካሬ ኪሎ ሜትር ቦታ ይዘን እየወጋናት ነው። ስለዚህ ከዚህ የበለጠ ምን ሊመጣ ይችላል? እና ይሄን ምክንያት አድርጋችሁ አትከልክሉኝ። አየህ፣ ሁኔታዎች ቢቀየሩ እንኳ፣ ጉዳዩ ለድርድር መቅረቡ ግድ ቢሆን እንኳ፣ ምክንያቱም ዶናልድ ትራምፕ አሸንፈው የመጡ እንደሆን በሚል ነው። ዩክሬን ሉዓላዊነቷንና የግዛት አንድነቷን ማስከበር የምትችልበት አቋም ላይ እንድንገኝ የሚያደርግን እቅድ ነው ብለው ነው አሁን ወደ አሜሪካ የሚሄዱት። አየህ፣ በእነዚህ ሚሳይሎች አማካኝነት አንደኛ አሳልፈን ለመምታት ፍቃዱን፣ በተጨማሪ መሳሪያውን ጨምራችሁ ስጡን ነው። አታካም በነገራችን ላይ ምርቱ በጣም አነስተኛ ነው። አሜሪካ ይህንን ገልጻለች። እነ ስቶርም ሻዶ እና የፈረንሳዩ ስካልፕ ግን አሉ በገፍ። እነዚህ ቢደረጉልን ቢያንስ ይሄ ባለፈው የገለጽነው የጦርነቶች ጥናት ተቋም 240 ኢላማዎች እንዳሉ ገልጿል። በውስጣቸው በርካታ የአየር ኃይል ጦር ሰፈሮች እና ሌሎችም ከባድ መሳሪያዎች፣ የመሳሪያ ክምችቶች፣ እንደዚህ የማዘዣ ጣቢያዎችን ያካትቱ ናቸው። ስለዚህ እነሱን ከመምታት ጋር ምንድን ነው ኩርስክ ላይ እያካሄድ ነው ካለው ውጊያ ጋር ተደምሮ ራሽያ ለድርድር እንድትቀርብ ያስገድዳታል። ያም ድርድር እኛም ግዛታችንን እንድናገኝ የሚያስችለን ሁኔታ ሊፈጥር ይችላል፣ እሺ ካላችሁኝ የሚል ነው እንግዲህ የዘለንስኪ ውትወታ። አሁን ግን እነዚህ መከላከያ ሚኒስትሮች ጋር ተቀባይነት እንዳላገኙ አይተናል። Game changer አይደለም። ሁኔታውን የበለጠ አባብሶ በሩሲያና በኔቶ መካከል የከፋ ነገር ውስጥ ሊከተን የሚችል ካልሆነ በስተቀረ ይህንን ጦርነት ዩክሬንን በተሻለ ሁኔታ ለማስቀመጥ የሚያስችል ተአምር ሊሆን አይችልም የሚል ምላሽ ነው አሁን ለምሳሌ መከላከያ ሚኒስትሩ የሰጡት። እና ይሁንና ዞሮ ዞሮ በመስከረም አሁን በዚህ ወር ውስጥ በሚቀጥሉት 1 ወይም 2 ሳምንት ውስጥ ይሄዳሉ ዘለንስኪ እና ጉዳዩን ለፕሬዚደንት ጆ ባይደን እና ለሁለት እጩዎች ያቀርባሉ። ጆ ባይደን ናቸው ወሳኙ እና የመከላከያ ሚኒስትሩ መግለጫ የጆ ባይደንን አመለካከት የግድ ያንጸባርቃል ብዬ ለማመን እቸገራለሁ።
አለም፣ መልካም ቀን ይሁንልህ።
ይህ አዋዜ ሰበር ነው። ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን የኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ፣ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎንዎ አለሁ ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን።
አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ። መልካም አዲስ ዓመት።